ታሪካዊ ጠላቶቻችን እና በተለያዩ አካባቢዎች የተናጠል ትርክት አባዜ የያዛቸው እኔ ብቻ የሚሉ ጽንፈኛ ኃይሎች፣ እኔና ለእኔ ብቻ የሚሉ፣ ሀገርን አንድ ከማድረግ ይልቅ፣ አንድ ሆኖ ከመውጣት ይልቅ የተበታተነ ሀገር፣ ትናንሽ ሀገሮች እንዲፈጠር በተለያየ መንገድ ሲተጉ የነበሩ በታኝ ኃይሎች እና የውጭ ሀገርን የሚያጠፉ ተልእኮዎችን ሳይቀር ለከፈላቸው ሁሉ የሚሰሩ ኢትዮጵያውያን በስም ባንዳዎች እና እንደዚሁም ሃይማኖታዊ ፖለቲከኞች በባለፉት 7 ዓመት ያየነውን ከፍተኛ የሆነ ፈተና አይተናል። በተለያዩ ቦታዎች ላይ አብሮነታችንን ፈተና ውስጥ ለማስገባት እና ለትላልቅ አሉታዊ ክስተቶች መነሻ የሚሆኑ ንጹሐንን target ያደረጉ ጥቃቶች ሲፈጸሙ ነበር። ያ ማለት ኢትዮጵያን ለመበተን ከሚደረጉ ማለት ነው። ይህ ንጹሐን target ታድርገው ሲደረጉ የነበሩ ጥቃቶች በወንድማማች ህዝቦች ለዘመናት ተሳስረውና ተዋደው አገር በገነቡ ህዝቦች መካከል የተናጠል ትርክቶችን በማዛባት፣ የስሁት ትርክቶችን በመግፋት በመካከላቸው ደም እንዲፋሰሱ፣ ቁሳዊና ሰብአዊ ጉዳት እንዲደርስ የሚያደርጉ ግጭቶችን አልፈናል። እነዚህ ነገሮች አልፈናቸዋል። ኢትዮጵያን ወደኋላ ለማስቀረት፣ ህዝቡን መከራ ውስጥ ለማስገባት ሲሞከር የነበረ አካላት በሙሉ በተባበረ በህዝብና በመንግስት በደረጉ ቅንጅታዊ ስራዎች፣ ሌት ተቀን በተሰሩ ስራዎች ከሽፏል። በሁሉም አካባቢዎች ተጭረው የነበሩ እሳቶች፣ አደገኛ እሳቶች ቅድም እንዳልነው በህዝብና በመንግስት ቅንጅት መጥፋት ችለዋል። አንጻራዊ ሰላም ተገኝቷል ስንል በክልሎች እየቆጠርን ነው ማለት ነው። በወሰን ግጭቶች በፊት በወሰንን ማዕከል ያደረጉ በክልሎች መካከል ያሉ ቅድም አሉ በተፈጠሩ በተፈበረኩ ስሁት ትርክቶች ሲፈጠሩ የነበሩ ግጭቶች፣ ሰብአዊና ቁሳዊ ኪሳራ ሲያመጡ የነበሩ ግጭቶች በከፍተኛ ደረጃ ቀንሰዋል። አንዳንዶቹ ደግሞ ጭራሽ ወደ ሰላማዊ ግንኙነት፣ ወደ positive ግንኙነት ወይም የገበያ ግንኙነት ወይም አዎንታዊ ግንኙነት ተቀይሯል። አካባቢ ሲደፈርስ እንቅስቃሴ በጣም ይጎዳል። የኢኮኖሚ እንቅስቃሴ በጣም ይጎዳል። ይሄ ሰላማቸው ታውኮ ከነበሩ ክልሎች አይተን ነበር። መንቀሳቀስ የማይቻልበት ሁኔታ ነው። አሁንም 100% ይሄ ነገር ተቀርፏል ማለት ሳይሆን በአንጻራዊነት ግን በብዛት ተሻግረነዋል። ይሄ ለምን መጣ ሲባል አራት አበይት factor ኦች እንዳሉ እኛ እናምናለን። የመጀመሪያው የመንግስታችን ጥበብ ማለት ነው። ሁል ጊዜ ችግር ውስጥ በገባንበት ጊዜ ችግርን መፍታት ላይ እና በአጭር ችግርን በመፍታት ላይ ብቻ መጠመር ሳይሆን ችግርን እንደ እድል በመጠቀም ለእድገት፣ ለአብሮነት፣ ለጥንካሬ የሚጠቀም መንግስት በመኖሩ ነው። ስለዚህ በጥበብ በመምራት የገጠሙንን ችግሮች መቋቋም ብቻ ሳይሆን ጥቅም በሚሰጡ መልኩ ችግርን ወደ opportunity፣ ወደ ጥሩ እድል መቀየር የሚያስችል ማለት ነው። የ security service reform ን በሚገባ ማደራጀት ችሏል። ቀጣይ ችግሮችን መቋቋም የሚችል፣ የማድረግ አቅሙ ከፍተኛ የሆነ፣ የማወቅ አቅሙ ከፍተኛ የሆነ የ security ተቋማትን መፍጠር ተችሏል። ሁለተኛ የህዝባችን ሰላም ወዳድነት ማለት ነው። ይህ አንጻራዊ ሰላም እንዲመጣ የህዝብ ድርሻ የአንበሳው ድርሻ ነው ማለት እንችላለን። ህዝብ የሚጠቅመውን ያውቃል። ህዝብ የትኛው መንገድ ወደ ልማት፣ የትኛው መንገድ ወደ ብልጽግና እንደሚወስደው ያውቃል። የትኛው መንገድ ወደ ጥፋት እንደሚወስድ ይረዳል። የህዝብ ሰላም ወዳድነት ሌላኛው factor ነው። ሶስተኛው የጸጥታ እና የደህንነት ተቋሞቻችን በአንድ በኩል ህዝባዊ መሆናቸው፣ ችግርን በሚፈቱበት ጊዜ የህዝብን ጥቅም ለመጠበቅ ራሳቸውን ለአደጋ እያጋለጡ ሁሉ የሚሰሩ መሆናቸው፣ ይህ የተለያዩ ሀሰተኛ ፕሮፓጋንዳዎችን ማሸነፍ የቻሉት ትክክለኛ ገጽታ ህዝባዊነትን በመላበስ ባደረጉት። ሁለተኛ ብቃት የማድረግ አቅማቸው ከፍተኛ እየሆነ በመምጣቱ ማለት ነው። ስለዚህ የመከላከያ ሰራዊታችን፣ የፖሊስ ኃይላችን፣ የሚሊሻ፣ በየክልሉ ያሉት የሚሊሻ ኃይል፣ የመረጃና የደህንነት ተቋሞቻችን በቅንጅት በጥበብ የሰሩት ስራ ውጤትም ነው። ሌላኛው ግን በዚህ ጉዳይ ላይ፣ በዚህ ስኬት ላይ ሌላ አዎንታዊ contribution ያደረገው የጽንፈኞች ቡድኖች አጀንዳ አልባ መሆንና ጸረ ህዝብነት ነው። እድል ባገኙበት በተገኙበት በሙሉ የሚሰሩት ስራ፣ የሚያደርጉት ሁኔታ ህዝብን interest፣ የህዝብን ፍላጎት የሚጎዳ፣ የህዝብን ደህንነት የሚያውክ፣ የህዝብን እንቅስቃሴ የሚጎዳ በመሆኑ እና ያዝነው የሚሉት አጀንዳ ከምክክርና ከንግግር ያለፈ አቅም የሚፈልግ ባለመሆኑ ይህ ኃይል በቀላሉ እየተሸነፈ ሰላምን የማረጋገጥ ስራ መስራት ተችሏል ማለት ነው።